በሩሲያና ዩክሬን መካከል እየተካሄደ የሚገኘውን ጦርነት በተመለከተ ኢትዮጵያ የወሰደችው አቋም ግጭቱ በዓለም ሰላም ላይ ሊፈጥረው የሚችለውን ጥፋት ከግምት በማስገባት መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ የሁለቱ ሀገራት ግጭት ከሌላ ጊዜው የተለየ የሚያደርገው ከግጭቱ ጀርባ ያሉ አካላት መሆኑን አንስተዋል። ከግጭቱ ጀርባ አሉ ያሏቸው አካላት የኒውክሌር ጦር መሳሪያ የታጠቁ መሆናቸው ግጭቱ ተባብሶ ከቀጠለ ዓለም በኮቪድ-19 ከደረሰበት ጉዳት በላይ እንድታስተናግድ ያደርጋል ብለዋል። ቃል አቀባዩ በዚሁ ጊዜ ኢትዮጵያ ግጭቱ በሰላማዊ መንገድ እንዲፈታ ያቀረበችውን ጥሪ እንዲሁም በመንግስታቱ ድርጅት ወንበርን ባዶ በማድረግ የያዘችውን አቋም አስታውሰዋል። አምባሳደር ዲና ሙፍቲ በዚህ መግለጫቸው በሌሎችም የውጭ ግንኙነት ስራዎች ላይ ማብራሪያ የሰጡ ሲሆን በሳውዲ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን የመመለስ ቅድመ ዝግጅቱ እየተጠናቀቀ መሆኑን ገልጸዋል። ተመልካቾቻችን፣ የዚህን ዜና ዝርዝር ሪፖርተራችን ኤርሚያስ በጋሻው ያሰናዳልናል። በምሽቱ የዜና መጽሔታችን እንመለስበታለን። ወደ ቀጣዩ ዘገባ እንለፍ። አሁን ላይ በአማራ ክልል ከተለያዩ አጎራባች ክልሎች የተፈናቀሉ ዜጎችን ጨምሮ በአጠቃላይ እርዳታ የሚሹ ከ11 ሚሊዮን በላይ ሰዎች አሉ ሲል የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን አስታውቋል። በክልሉ በነበረው ጦርነት ከተፈናቀሉት ዜጎች ውጪ እንኳን ከ900 ሺህ በላይ የሚሆኑት ከተለያዩ አጎራባች ክልሎች የተፈናቀሉ መሆናቸውንና እነዚህም ተፈናቃዮች ወደ ቀድሞ ቀያቸው ባለመመለሳቸው የተነሳ የምግብና መድኃኒት እጥረት እያጋጠማቸው ነው ተብሏል። የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ለአዲስ ነገር በስልክ እንደገለጹት በክልሉ በጦርነቱ የተፈናቀሉ ሰዎችን መልሶ ከማቋቋም ስራ ጋር ተዳምሮ አሁን ላይ ክልሉ በስሩ ለሚገኙት ለእነዚህ ተፈናቃዮች በቂ የዕለት ደራሽ ምግብ ማቅረብ ተቸግሯል። በመሆኑም ሁሉም ዜጋ ተፈናቃዮችን መልሶ ከማቋቋም አኳያ እንዲሁም ከተለያዩ ክልሎች በጸጥታ ስጋት ሳቢያ ከቤት ንብረታቸው የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ በጦርነቱ ወቅት የታየው የመተባበር ሂደት አሁንም እንዲደገም ኃላፊው ጠይቀዋል። የዘገበው ሪፖርተራችን ፍስሐ ደሳለኝ ነው። በኢትዮጵያ የአየር ንብረት ለውጥ ተጽዕኖ ከጊዜ ወደ ጊዜ እየጨመረ መምጣቱ ተነግሯል። ይህ የተሰማው በአየር ንብረት ዙሪያ የተደረገውን የዳሰሳ ጥናት የመጀመሪያ ግኝቶች ላይ በዛሬው ዕለት ውይይት እየተደረገ ባለበት መድረክ ላይ ነው። የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ከዴንማርኩ ኮፐንሃገን ዩኒቨርሲቲ ጋር በመተባበር በአየር ንብረት ለውጥ ዙሪያ በአምስት ክልሎችና በድሬዳዋ ከተማ አስተዳደር ጥናት እያካሄደ ሲሆን በጥናቱ ከተካተቱት ቤተሰቦች ውስጥ 24% የሚሆኑት ባለፉት 5 ዓመታት ውስጥ ቢያንስ አንድ ጊዜ ድርቅ እንዳጠቃቸው ተናግረዋል። ከ80% በላይ የሚሆነው የኢትዮጵያ ሕዝብ በሚተዳደርበት የግብርናው ዘርፍም የአየር ንብረት ለውጥ ተጽዕኖ እየበረታ ከመሆኑ ባሻገር በምስራቅና በደቡብ ኢትዮጵያ አካባቢዎች በአየር ንብረት ለውጥ ምክንያት በርካታ ዜጎች ለድርቅ መጋለጣቸውም ተጠቅሷል። እንደ አውሮፓውያን አቆጣጠር ከ1965 እስከ 2015 ከ15 የሚበልጡ ድርቆች በኢትዮጵያ መከሰታቸውም ተገልጿል። ዜናው የኢቢሲ ነው። ከኢቢኤስ አዲስ ነገር የእኩለ ቀን ዜናዎችን እየሰማችሁ ነው። የንግድ ሕጉን በመተላለፍ ነዳጅ በሕገወጥ መንገድ ለማጓጓዝ የሞከሩ ግለሰቦች በቁጥጥር ስር መዋላቸውን ፖሊስ ገልጿል። የካቲት 27 ቀን 2014 በቦሌ ክፍለ ከተማ ወረዳ 14 ገርጂ ማርያም አካባቢ ከሚገኝ ኖክ ፈጣን ነዳጅ ማደያ በኤፍኤስአር ተሽከርካሪ 39 በርሜል ነዳጅ በመቅዳት ጭነው ከአዲስ አበባ ወደ አሶሳ ከተማ ሲያጓጉዙ የተገኙ ሁለት ግለሰቦችና ሁለት የማደያው ሰራተኞች ከህብረተሰቡ በደረሰ ጥቆማ መያዛቸውን የአዲስ አበባ ፖሊስ ገልጿል። ታዲያ ህብረተሰቡ መሰል ድርጊቶች ሲያጋጥሙ ጥቆማ የመስጠት ልምዱን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ መልእክቱን ያስተላለፈ ሲሆን በህጋዊ የንግድ ፈቃድ ሽፋን ህገወጥ ተግባር የሚፈጽሙ ግለሰቦችም ሆኑ ተቋማት ከህገወጥ ተግባራቸው ሊታቀቡ እንደሚገባ ፖሊስ አሳስቧል። መረጃው የፕሬስ ድርጅት ነው። ከትላንት በስቲያ የተከበረውን ዓለም አቀፍ የሴቶች ቀንን አስመልክቶ የአፍሪካ ስኬታማ ሴቶችን ዝርዝር ያወጣው የቻይናው ሲጂቲኤን መገናኛ ብዙኃን የኢትዮጵያ ርዕሰ ብሔር ሳህለወርቅ ዘውዴን አንዷ አድርጓቸዋል። ሲጂቲኤን ሳህለወርቅን እንደ ፈረንጆቹ አቆጣጠር በ2018 ወደ ስልጣን ብቅ ያሉ የመጀመሪያዋ ሴት የኢትዮጵያ ፕሬዝደንት ናቸው በማለት ገልጿቸዋል። ፕሬዝደንቷ በተባበሩት መንግስታት ድርጅት ባገለገሉበት ወቅትም የሰሩባቸው የኃላፊነት ቦታዎች የመጀመሪያዋ ሴት አፍሪካዊት እንደሚያደርጋቸውም ተገልጿል።
በተባበሩት መንግስታት ለድርጅቱ ዋና ጸሐፊ በመካከለኛው የአፍሪካ ሪፐብሊክ ልዩ ተወካይ ሆነው በማገልገልም የመጀመሪያዋ ሴት አፍሪካዊት ከመሆናቸው በተጨማሪ በኬንያ የተባበሩት መንግስታት በኬንያ ቢሮ በዳይሬክተር ጀነራል ማዕረግም አገልግለዋል። የ72 ዓመቷ ፕሬዚደንት ሳህለወርቅ ዘውዴ በተለያዩ የአፍሪካ ሀገራት አምባሳደር ሆነው ማገልገላቸው የሚታወስ ነው።